ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ቻይናውያኑ አዛውንት ባለትዳሮች ከ70 ዓመታት በኋላ በሰርግ ተጋቡ። በቻይና በሲቹዋን ግዛት ዳዙ ከተማ ጂኑዋ መንደር ነዋሪ የሆኑት የ94 ዓመቱ ያን ዚንግሚንግ ለ90 ዓመቷ ባለቤታቸውን ድል ባለ ሰርግ እንዳገቡ ተዘግቧል። የዛሬ 70 ዓመታት ያለ ሰርግ ወደ ትዳር የገቡት ጥንዶቹ በይፋ በሰርግ መጋባት አለብን በማለት መሳረጋቸው ነው የተሰማው። በተለያዩ የቻይና ጦርነቶች ውስጥ የተካፈሉትና ሀገራቸውን ከጥቃት ሲከላከሉ የቆዩት አርበኛው ያን ዚንግሜንግ የዛሬ 70 ዓመት ነበር ዙ ሲክዊንጊን ያለ ሰርግ ያገቡት። ጥንዶቹ አዛውንቶች በ70 ዓመት የትዳር ሕይወታቸው ከአብራካቸው የተገኘ ልጅ ያላፈሩ ቢሆንም እንኳ በጉዲፈቻ ልጅ በማሳደግ ለወግ ማዕረግ ማብቃት ችለው ነበር። ይሁን እንጂ ይኸው ብቸኛ የጉዲፈቻ ልጃቸው ከ3 ዓመታት በፊት በካንሰር መሞቱ ነው የተነገረው። ከዚህ በተጨማሪም ሌላ ፈተና ያላጣቸው ጥንዶቹ ሚስት ዙ ከዓመታት በፊት የአይን ብርሃናቸውን ማጣታቸው ነው የተነገረው። ያን ባለቤታቸውን እንክብካቤ ባያጎሉባቸውም እንኳ ዙ ግን በዚህ ሁሉ መከራ መጨናነቃቸው አልቀረም። በዚህ ምክንያት ነው እንግዲህ አዛውንቱ ባል ያን ሚስታቸውን ድል ባለ ሰርግ ሰርጎ የማግባቱን ሐሳብ ያመጡትና መሰረጋቸው የተነገረው። እነኚህ ጥንዶች የዛሬ 70 ዓመት የመሰረቱ ትዳር የቻይናን አብዮት፣ ራሷ ቻይና እንደ ሀገር ስትመሰረትና በኢንዱስትሪ ግስጋሴ የዓለም ልዕለ ሀያል ኢኮኖሚ ባለቤት ስትሰኝ ሁሉ እጅግ በርካታ የታሪክ አጋጣሚዎችን ማለፍ የቻለ ትዳር ለመሆን በቅቷል። አዛውንቶቹ ጥንዶች ያደረጉት ነገር ለብዙዎች ምሳሌ ይሆናልም ተብሎ ነው የሚጠበቀው።